መቼ ነው የምትማሪው?
ከትምህርቱም ከምንም እኮ ዋናው የኔ ሰላም መሆን ነው አይደል?
እዛ ያለው ነገር አስተካክልሽ ድጋሚ ሁላችንም መተን አያትሽ ጋር በቆሎ እየቀቀል ምናምን ብዙ life እናሳልፋለን። ይሄንን ቃል ገባልሻለሁ። ግን ቢያንስ አላመንሽኝማ።
ከፈለኩ ነው ያልሄድም እንዴ? ሰው ስለማልፈልግ እኮ ነው።
እሺ እኔን አላመንሽኝም ማለት ነው። መታረቃችን ማውራታችን
እኔ እኮ ደስ ይለኛል። የምፈልገውም እሱ እንደሆነ አታውቅም።
የገጠር እናቶች ምን ያህል ጥንካሬያቸውን እንድትረዳ የከተማ ሴቶች በተለይ ማለት ነው። እኔ የገጠር ልጅ ነኝ ታውቂያለሽ። ገጠር ነው ከተማ አልኖርም፣ ገጠር ነው የተወለድኩት። ማለት ነው የመጨረሻ ይሄ ሁሉ ነገር የተፈጠረው በእኔ ነው። የጥፋተኝነት ስሜት እየተሰማኝ ነው። በቃ እንዴት አድርጌ ነገሮችን በራሴ ያስተካክላል የሚል ነገር ነው አሁን ላይ ጭንቅላቴ ላይ እየመጣ ያለውና በእኔ ማለት በእኔ ጥፋት እዚህ መተሻል። እኔው ራሴ ነኝ ልመልስሽ የምፈልገው እና ቢያንስ ወደ ቡታጀራ እንመለስና ከዛ በኋላ እኔንም ማግኘት ማትፈልጊ ከሆነ ችግር የለም፣ ሰላምሽ የምትፈልጊ
አየህ እዩ ነገራቶች ቆይተው ነው የገቡት። ይሄን ነገር ግን የምጠብቃቸው ጊዜያቶች ነበሩ፣ አልፈዋል። ግን አሁን ነው የገባው።
ለምን አያልፍም ሳምሪ? አያልፍም። በቃ አይ አሁን ግን ነገሮች ሳላስተካክል ሀያትሽ ጋር መሄድ አልፈልግም። በቃ ሂጂ፣ ችግር የለም።
ና በልተህ ትሄዳለህ።
አረ ችግር የለም። በቃ ሂጂ ሳምሪ።
አሁን ራሱ እኮ እሷ ያለሁበትን ነገር ስለምታውቂ ራሱ እዚህ ጋር ቆይቻለሁ ላንተ ብዬ አይደለ? በጣም ትጨነቃለች። በቃ ትፈልገኛለች።
ችግር የለውም። በቃ አንቺ
ስራ አለ፣ ማህበር አለ አላልኩም?
ችግር የለም። ቻው። ግን አስቢበት።
ቻው።
Wanti naan si godhe an sammuu koo keessa taa'an baduu yeroo maraa dhiifama naa godhi. Wanti naan si godhe an sammuu koo keessa taa'an baduu yeroo maraa dhiifama naa godhi. Dhiifama naa godhi badiitoo hammarraa dhiifama dhiifama.
እንዴት ነሽ? ከቤተክርስቲያን ነው እንዴ የምትመጪው?
አዎ። እና ቤት እኮ ማህበር አለ ዛሬ፣ የሀያቴ ማህበር አለ።
እንኳንም አልመጣሁ ወደዛ።
ቤት ግባ።
አይ እኔ አልገባም። አልገባም።
ምግብ በልተህ ትሄዳለህ። በልተህ ትሄዳለህ።
አይ እኔ አልሄድም። እኔ ቤት በመጣሁ ቁጥር ለዛ ነው ከቤታችሁ ርቄ እያወራሁሽ ያለሁት ወደዚህ ወደ ወንዝ ምናምን። ደስ ይላል ሰፈራችሁ።
አዎ በጣም ደስ የሚል አየር አለ እዚህ አካባቢ።
መተሽ ታውቂያለሽ ወደዚህ?
አዎ ልጆች ይዘው መጥተው ነበር ባለፈው።
አይ እኔማ በቃ አንድ ጉዳይ ተፈጥሮ እሱን ነገር ላወራሽ ነው የመጣሁት። ያው ባለፈውም ግቢ መጥቼ የተፈጠረውን ነገር አይተሻል። እሱ አይነት ነገሮች እንዲፈጠር አልፈልግም። እንደዛ የተሯሯጥን ስንል
ጨነቀኝ ያገኘሃል ብዬ በጣም ተጨንቄ ነበር።
አሁንም አንተ እንዴ ወደዛ ጋር እየሄድን እናውራ፣ እዛ ጋር ሄደን እናውራ።
አንተ እንዴ እኮ መጣና ሚላ ሲመጣ ነው እኮ ተነስ ያልኩህ። በዛ ሰዓት ደግሞ በነገርህ አንተ ወይ ሊድብ ልትለኝ ትችላለህ ብዬ እኮ ነው።
ከዛ በኋላ እኮ አየሁት ሚሊዮን መምጣቱንማ አወቅኩ። እንደዛ አይነት ሰቀቀን ውስጥ ከምትገቢ ብዬ ነው እንደዚህ አይነት ቦታ ይዤሽ የመጣሁት። እና ሳምሪ ምን እንዳለ ታውቂያለሽ? አሁን ላይ ነገሮች እየተስተካከሉ ነው ከምታስቢው በላይ። አንቺ እዚህ ስለሆንሽ ላታውቂ ትችያለሽ። እና እንትን ትላንትና እኔ ሚሊዮን እዩ ተገናኝተን ነበረ። ተገናኝተን ብዙ ነገሮች እናወርተናል። ቀድሜ ላሳውቅሽ ብዬ ነው። እንትን ተፈጥሮ ታውቂያለሽ፣ በቃ ሁላችንም ሶስታችንም ተገናኝተን አወራን ነው የምልሽ። ስናወራ ደግሞ እኛ ተስማምተን አናውቅም ማለት ተስማምተናል እያልኩሽ ነው። አሁን ላይ እኔም እዩም ልክ አይነት ነገር ውስጥ እንዳልነበረን ሚሊዮንም ላንቺ ብሎ እንደሆነ እንደዛ እንትን ያለውና ሁሉንም ነገር ተወያይተንበታል። አንቺ አሁን የምትመጭበትን መንገድ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም የኛ መጣላት አይደል እዚህ ያስገባሽ።
አይ ስለ አንተም ማለት በየጊዜው እየመጣ ካንተንም እምቢ ምናምን ማለት እየከበደኝ ነው።
እና
ሁላችሁንም
እንትን ነው እኮ
እነ ድልንም ማስቀየም ሆነብኝና እኔ ለራሴ ተረጋግቼ ነግሬሃለሁ። ይሄን ክረምት እዚህ ሆኜ እመጣለሁ። በቃ የሁሉም ምክንያት እኔ እንዳጠፋው እየተሰማኝ ስለሆነ እዩ እኔ አልችልም አሁን ወደዛ መሄድ።
ስለዚህ አንተም በየጊዜው መተህ ምናምን አትልፋ። በቃ ምንም የሚለወጥ ነገር የለም። አልቀርም እኮ እመጣለሁ፣ ግን ይሄን 2 ወር ነው እዚህ የምሆነው። እዚህ ቆይቼ ተረጋግቼ ሀያቴንም እያገዝኳት ነው፣ ብቻዋን ናት። ስለዚህ ራሴ ተረጋግቼ እመጣለሁ።
ገባኝ።
አሁን ግን የምሄድበት ነገር ምንም አይነት ነገር የለም።
ይኸውልሽ እኔ የጥፋተኝነት ስሜት እንዲሰማኝ እያደረግሽ ነው። ምክንያቱም የነገሮቹ መነሻና እንደዚህ የመድረሳቸው ነገር በብዙ ነገር ራሴ ማስተካከል እችል ነበረ። እኔም ስሜታዊ ሆኜ ነው እንደዚህ አይነት ነገሮች እንዲፈጠሩ ያደረኩትና ጓደኞችሽም የምትይው ጓደኞችሽም በጣም ተጨንቀው ነው ያለው። አንቺ የለሽም። ብዙ ቦታ እኮ መሄድ ሊኖርባችሁ ይችላል። በዛ ላይ ክረምት ነው፣ ብዙ የተጠራችሁ ያላችሁበት ፕሮግራሞች አሉ። ጓደኞችሽ ምን ላይ እንዳሉ አሁን ላይ አታውቂም። ስልክሽ እየሰራ አይደለም። ለዛ ነው እኮ በአካል የምመጣው።
ሳይገባኝ ቀርቶ አይደለም።
ገባኝ። ግን እሺ እኛ ሶስታችን አሁን
በቃ ራሴን ሰላም ማድረግ እፈልጋለሁ። አሁን ያለሁበት ሁኔታ ደስ ነው የሚለው ስለ በቃ አሪፍ ላይ ነኝ። ጓደኞቼም ለቤተሰቦችም ለማንም ተው ለወንድሜ ሳልጨነቅ ቀርቼ አይደለም። ግን በቃ አሁን እዚህ ሰላም ነኝ። በቃ ምንም ነገር እያሰብኩ አይደለም። እያየኸኝ ነው። መታል አንድ ሁለት ቀን አንተ ማትጠብቀውና ማትገመተኝ አይነት ስራ እየሰራው እያየህ ተገርመህ ላይ ነው አይልከው። በእንደዚህ አይነት ስራ ደግሞ እኔ ራሴን busy አድርጌ
እኔ እኮ ደስ ይለኛል። አሁን በነገራችን ላይ ይሄንን ነገር አሁን አንቺ ገጠር ያለሽውን ነገር የሆነ ጊዜ እኔ ሀያቴ ጋር ይዤሽ እሄዳለሁ ብዬ አስቤ አቅ ነበር ከዚህ በፊት ማለት ነውና በቆሎ የቀነጠሽ ሳይ ጭራሽ እንትን ብለው ነገሩኝ እበት ምናምን ቤት እንትን ትላለች ምናምን ብለው ሲነግሩኝ አሪፍ ነው እኮ ያንን ነገር ማድረግሽ ደስ ይላል። እኔም ማለት ማስበው ነገር ነው። አንድ ሴት ይህንን ነገር የእናቶችን ልፋት ምናምን ብታይ ገጠር ገብታ የገጠር እናቶች ምን ያህል ጥንካሬያቸውን ብትረዳ የከተማ ሴቶች በተለይ ማለት ነው። እኔ የገጠር ልጅ ነኝ ታውቂያለሽ። ገጠር ነው ከተማ አልኖርም፣ ገጠር ነው የተወለድኩት።
ደስ የሚል
ግን በዚህ ሁኔታ አይደለም እዚህ ገጠር መግባት ያለብሽ። ማለት የገባሽበት ሁኔታ በእኛ እንትን ስለሆነ ድንገት ተነስተሽ ነው የመጣሽው።
ነገር
እሺ ሄደን ተመልሰን ማለት ነው ተመልሰን
አዳምጠኝ። አልሄድም።
ተመልሰን አብረን እንመጣለን። ሶስታችንም መተን አያትሽ እግር ስር ተደፍተን ሁሉም ነገር እናደርጋለን።
የሚሆን ነገር አይደለም ይሄ። እኔ አልሄድም ስለ አሁንም ራሱ እኮ በየጊዜ እየመጣ ከኔ አላስቀይምክ ማናችሁም አላስቀይምም የምለው ለዚህ ነው። እምቢ ማለት ራሱ እየከበደኝ ነው። ነገር ግን አሁን እኔ ያለሁበት ሁኔታ ተመችቶኛል። እየሄድ በቃ ራሴን እያደስኩ ነው። በቃ ራሴን ከራሴ ጋር ብዙ ነገራቶችን እያወራሁ ነው። በቃ አሁን ላይ በቃ የዚህ ሁሉ ምክንያት እኔ እንደሆንኩ አኩል እየተሰማኝ ራሴን እየቀጣሁ ነው። ገብቶሃል አይደለ? እንደዚህ አይነት ስሜት ላይ ደግሞ ሆኜ እዛ እናንተ ጋር መሆን አልፈልግም። እዛ ደግሞ እዚህ መሆን አልፈልግም።
ለምን
ለዛ ደግሞ ያን ያክል ደግሞ አትጨነቁ። እኔ ምንም ሰላም ነኝ፣ እያየኸኝ ነው አይደለ?
ሰላም ነሽ። እሱማ እኮ ቤተሰቦችሽ ጋር መጥተሽ ሰላም ላትሆኚበት የምትችይበት ምክንያት የለም። ግን እሺ እኛ እኮ ያንቺን ነገር ለማስተካከል ብለን ነው የተጨነቅን ያለነው። እኛ ተስማማን ስንል አሁን አንቺ እንደዚህ ስታደርጊ ደግሞ መስማማታችን እና ማውራታችን
ማናችሁም አታስቡ። በቃ ሁላችሁም በቃ ሰላም ሁኑ። እኔም ደግሞ እዚህ የሆንኩት ነገር የለም እየነገርኩህ ነው አይደለ? ግን ራሴን ላድስ፣ ራሴን ልቅጣ። በቃ አሁን ላይ ወደዛ መምጣት አልፈልግም። ይሄ እኔ የወሰንኩት ነገር ነው። አሁን ነይ ብትለኝ እንሂድ ብትለኝ እኔ እምቢ እሺ አልልህም፣ ታውቃለህ፣ አልሄድም። ለዛ ደግሞ በየጊዜውም እየመጣ እንሂድ እንሂድ አትበለኝ። እዚህ ባለፈው ራሱ እንዴት እንደጨነቀኝ እኔ ነኝ የማውቀው። አንተ መተህ ሚላ መጥቶ ምን አይነት ስሜት ውስጥ እንደገባው እኔ ነኝ የማውቀው። አንተ ጋር ሲመጣ ወደ ጓሮ ማለት ነው። ስለዚህ ደግሞ አሁን ደግሞ በቃ ወደዚህ እንድትመጡ አልፈልጉም።
ሳምሪ፣ እኔ አሁን ይሄን ነገር ካላደረግሽልኝ፣ ይሄን ነገር ካላደረግሽ አሁንም ውስጥሽ ላይ የተከፋሽባቸውና የተቀየምሽኝ ነገር አለ ብዬ ነው የማስበው።
ምንም አይነት አሁን እኔ አይገባህም እንዴ?
ያጠፋሁት ነገር አለ ብዬ እኮ አጥፍቻለሁ ነው እያልኩሽ ያለሁት። በቃ እሺ ለእኔ ስትይ ተመለሽ።
እኔ አልመለስም። ምንም ነገር ቢመጣ ሁሉ አልመለስም። እየለ አሁን ራሱ ዝም ብለህ መተህ እዚህ ስለጠራኸኝ ነው። ስራ ለማህበር አላልኩህም? ይፈልጉኛል ቤት። ስለዚህ ደግሞ ሀያቴን ብቻ ናት ወይ ገብተህ ብላ።
እኮ ትሄጃለሽ አይ እኔ እፈራለሁ። ምክንያቱም በእኛ ምክንያት እንደመጣሽ አያትሽ ያውቃሉ አይደል?
አዎ ያውቃሉ።
ለዛ ነው ያንን ነገር ስላወቅኩ ነው ወደዚህ ጋር የቀጠርኩሽና ትሄጃለሽ። ግን አሁን ለአንዴና ለመጨረሻ ጊዜ ይሄን ነገር ካልዘጋ ነው በጣም አይምሮዬን እየከነከነኝ የሚቆይ ነገር ነው።
አትልፋ፣ ማናችሁም አትጨነቁ። በቃ ስለኔ ያልኩህ አትጨነቁ። ማናችሁም ምንም የሆንኩትም መሆነውም ነገር የለም። እኔ ራሴ ጊዜ አለኝ። በቃ ወደዛ የምመጣበት ጊዜ አለ።
መቼ ነው እሺ? ያ ጊዜ መቼ
ነው? እመጣለሁ እንደዚህ ብዬ እኔ ለካ እንዴት እንደኔ ወይኔ ምን ሆነሃል?
እኮ የእኛን ጭንቀት አታስቢም? ሁላችንም ተስማማን እያልኩሽ እኮ ነው። እዩም ተስማማ፣ እኔም ተስማማው።
ሚሊዮንም አብረን ነበርን ትላንትና። ላሳይሽ ቪዲዮን አብረን የነበርንበትን እያየሽ ስላልሆነ ነው ላሳይሽ። በቃ ተስማምተናል። ምንም አይነት ጭቅጭቅ የሚፈጠር ነገር የለም። ተመለሽ። እዛ መማር የምትፈልጊው ትምህርት አለ አይደል እንዴ?
በቃ ምንም ነገር
እሱን ነገር ለምን እኔ ደግሞ እኔ ጸጽተኛል። እኛ በፈጠርነው ነገር አንቺ ሰላም ፈልገሽ ልትመጪ ትችያለሽ። አሁን ሰላሙን አወረድ ነው። እንደገና መማር ያለብሽን ነገር ሳትማሪ ስትቀሪ እንዴት ነው?
ችግር የለም፣ እኔ እማራለሁ። አሁን ከትምህርቱም ከምንም እኮ ዋናው የኔ ሰላም ሆኖ አይደለ
መቼ ነው የምትማሪው? እኮ ሰላምሽ፣ እኛ ሰላም ሆነናል። አሁን የኛ ጥፋት ነው ሰላምሽን ያሳጣ የነበረው
እኮ ሁሉ ሰላም እንድትሆኑ እኔ እፈልጋለሁ እኮ የእናንተን ሰላም እኮ እፈልጋለሁ። ለእናንተ ሰላም ስል ብዙ ነገር ሆኛለሁ። ያ ነገር ደግሞ ሊገባችሁ ይችላል መቼም በማደርገው ነገር።
አዎ፣ ግን አሁን ላይ ያንን ሰላም ግን ለማምጣት ነው ስንሞክር አንቺ እምቢ ስትይን እኛ ምን አይነት ነገር ስለምንገባ ሳምሪ?
እኔ ልክሽ አልልክም እዩ እግዚአብሔርን ዝም ብለን ራሱ ማውራት አይሆንብን። እኔ አልሄድም፣ አሁን ላይ አልሄድም። ይሄን 2 ወር እዚህ ነው መሆን እንፈልገው። በቃ ከአያቴ ጋር ማሳለፍ ጊዜ እፈልጋለሁ። ብዙ ነገሮች
እዛ የምታስተካክያቸው ነገሮች አሉ። ትምህርትሽስ? እሺ አዲስ ጀምረው ያልሽው ትምህርት
ችግር የለም ይደርሳል። ይደርሳል፣ ችግር የለም።
አይ አይደርስም። በጣም እንደለፋሽ በብዙ ነገር አውርተሽኛል። ይሄንን ክረምት እንዴት እንደምታደርጊ እንደነበረ ይሄ ነገር ደግሞ እንዲበላሽ አልፈልግም። በእኔ ምክንያት እድሜ ልኬ እንዲጸጽተኝ አልፈልግም። በቃ ሳምሪ መሄድ አለብሽ፣ መሄድ አለብሽ፣ ግዴታ ነው። የኛ መስማማት ይሄ ሁሉ እኮ የተስማማ ነው ለአንቺ ሰላም ስንል ነው አይደል? ወይም የሚያግባባና የሚያስማማን ነገር ኖሮ እኮ አይደለም። አውርተን የፈታ ነው አንቺ ትቀድሚያለሽ በሚል ነው፣ ሁላችንም ለአንቺ ስለምናስብ ነው።
አንተ ምን ሆነሃል? እንዴት ይሄ ሁሉ ነገር እስከ ዛሬ ሲደረግ አሁን ላይ ምን ማለት እንደዚህ አሁን ሰላም ልትሆኑ የቻላችሁበት ምክንያት ምንድን ነው? እስከ ዛሬ የት ነበራችሁ? ምን እየሆናችሁ ነው?
እስከዛሬ ወንድምሽ ስሜታዊ ነበር።
ራሳችሁ
ነገሮች እኮ
ሊሆን ይችላል እኮ ሊሆን ይችላል፣ ግን እኔ እንጃ በጣም ከባድ ነው እውነት። እኔ እንጃ እኔ አሁን በቃ እኔ መሄድ አልችልም፣ አልሄድምም ደግሞ በቃ ብዙ ደግሞ አናወራ፣ በቃ ብዙ ማንጨቃጨቅ። አሁን ምንም ነገር ጭቅጭቅ ስለማልፈልግ ማለት ነው።
አይ እኔ እኮ ልጨቃጨቅሽ እኮ አይደለም የመጣሁት
እኮ እኔ እሺ በለኝ አልሄድም አልኩ።
እሺ አይደለም
አንተ እንደሚነክል አትጨነቅ።
ጓደኞችሽ በጣም እየጨነቁ ነው፣ መማር አለባት እያሉ ነው እንጂ እኮ እኔ ፍላጎትሽን ሳላከብር እኔ ነገርኩሽ። ገጠር ገብተሽ እንደዚህ ሳይሽ በጣም ነው ደስ የሚለው። በጣም የምፈልገው አይነት ነገር ነው። እኔ ገጠር ገብታ አንድ ሴት ልጅ እንድታይ እፈልጋለሁ ብዬሻለሁ እኮ። ግን አሁን በዚህ መንገድ አይደለም። እዛ ያለው ነገር አስተካክለሽ ድጋሚ ሁላችንም መተን አያትሽ ጋር በቆሎ እየቀቀል ምናምን ብዙ life እናሳልፋለን። ይሄንን ቃል ገባልሻለሁ። ግን ቢያንስ አላመንሽኝም።
ከፈለኩ ነው ያልሄድም እንዴ? ሰው ስለማልፈልግ እኮ ነው።
እሺ እኔን አላመንሽኝም ማለት ነው። መታረቃችን ማውራታችን
እኔ እኮ ደስ ይለኛል። የምፈልገውም እሱ እንደሆነ አታውቅም። ምን ሆነሃል ግን አሁን መሄድ አልፈልግም።
እኮ? እሺ
አሁን ላይ አልሄድም። ሰው በፈልግ ደግሞ እዚህ ምን ያስቀምጠኛል? አልመጣም እናንተ ጋር ማንንም ስለማልፈልግ ነው እዚህ የሆንኩት።
አይ እንደዚህ መሆን የለበትም። ታዲያ እኔ አሁን እዚህ ድረስ መጥቼ ያ ሁሉ ነገር ተደርጎ እኛንም ልፋት ከንቱ ነው የምታደርጊው። እኛ እኮ እየተስማማ ነው እንስማማ እዚህ ደረጃ የደረስንበት ምክንያት እኮ ላንቺ ስለምናስብ ነው አይደል? ሚሊዮን የነገረን ነገር ስላለ አይደል? እንደዛማ ከሆነ እኔ አሁን ልክ ነሽ ብዬ አላስብም። ልፋታችንን ከንቱ ታደርጊው
የምችል አይመስለኝም። ጭራሽ እኔ የምችል አይመስለኝም። መሄዱ እንደዛ ምንም የምችል አይመስለኝም።
እሺ በእኛ ምክንያት ብቻ እኛ በእኛ ምክንያት እኛ እኮ ቢያንስ ሳምሪ እስቲ ይህ ሁሉ ነገር እዚህ ድረስ እየመጡ ያለው ላንቺ ብዬ አይደል? ይህ ሁሉ ነገር እያደረግኩ ያለሁት ላንቺ ብዬ አይደል?
እኔም እኮ እሱ ገብቶኝ ነው መጥቼ ማውራት ግቢ ድረስ እንድገባ ያደረግኩት። ብዙ ነገር እያየህ ነው። ያንን ማንም ብለህ አይደለም፣ እድልም ማንንም ብለህ አይደለም፣ እኔም ብላችሁ ነው ሁላችሁ እንደዛ የምትጨነቁት አይደለም። ስለዚህ ደግሞ አሁን እኔ የምሄድበት ጊዜ አይደለሁም፣ አልሄድም። አሁን ላይ ይሄን ክረምት አሳልፌ ነው የምመጣው። መሄድ ብፈልግ እኮ አንተም ማንም መምጣት አይጠበቅባችሁም፣ ራሴ እመጣለሁ አይደለም። ግን አሁን ላይ መሄድ አልፈልግም። በቃ ራሴን ማደስ እፈልጋለሁ። ከራሴ ጋር መሆን እፈልጋለሁ። በቃ እኔ እዚህ ተመችቶኛል።
ነገሮች የተበላሹ ነው።
የሆነ ጭንቀት ውስጥ እንድገባ
እኔ እንድትጨነቂ አልፈልግም ሳምሪ። አሁንም እኮ ያስጨነኩሽ እየመሰለኝ ነው።
እንደዛ ካልፈልክ እዚህ ልሁን
ማለት ነው። መጨረሻ ላይ ይሄ ሁሉ ነገር የተፈጠረው በእኔ ነው። የጥፋተኝነት ስሜት እየተሰማኝ ነው። በቃ እንዴት አድርጌ ነገሮችን በራሴ ያስተካክላለሁ የሚል ነገር ነው አሁን ላይ ጭንቅላቴ ላይ እየመጣ ያለውና እኔ ማለት በእኔ ጥፋት እዚህ መተሻል። እኔው ራሴ ነኝ ልመልስሽ የምፈልገው እና ቢያንስ ወደ ቡታጀራ እንመለስና ከዛ በኋላ እኔን ማግኘት ማትፈልጊ ከሆነ ችግር የለም፣ ሰላምሽ የምትፈልጊ
አይ እዩ ነገራቶች ቆይተው ነው የገቡት። ይሄን ነገር ግን የምጠብቃቸው ጊዜያቶች ነበሩ፣ አልፈዋል። ግን አሁን ነው የገባው።
ለምን አያልፍም ሳምሪ? አያልፍም። በቃ አይ አሁን ገብቶኝ እኮ አይደለም ከቆየ ቢገባኝም እኮ ይቅርታ ጠይቅ። አሁን አይደለም እኮ እኔ ሳምሪ የገባኝ፣ አሁን አይደለም የገባኝ።
አሁን የገባው ሁሉ ነገር ከሆነ በኋላ።
አሁን ከገባኝ በኋላ እኮ ይሄ ነገሮች ላስተካከል እድል ስጭኝ እያልኩሽ ነው።
እንዴ ምን ሆነሃል?
እድል ለምን አትሰጪኝ?
እኔ ለኔ በምን አይነት ነገር እንደማስረዳህ ካላውቅም በቃ እኔ የምፈልጋቸው ነገሮች ብዙ እንዲስተካከል የምፈልጋቸው ነገሮች በጣም ብዙ ነገር አለ። ያ ከዛ ደግሞ ከ100 ደግሞ አንዱ ሊሆን ይችላል አሁን የተስተካከለው።
እሺ
ከግማሽ በላይ ያልተስተካከለ ነገር አለ።
ካላገዝሽኝ እንዴት ላስተካከል እችላለሁ? ያንን ነገር ላስተካከል ነው። እኔ ቃል ገባልሻለሁ።
እኔ መጨናነቅና ራሴ ሌላ ነገር ውስጥ መክተት ቤተሰቦችን ማጨናነቅ አልፈለኩም። እኔ እዛ ሆኜ እሺ፣ አትረዳኝም አሁን?
ሳምሪ እየለፋው ያለሁትን ነገር ምንም ልትረጂኝ አልቻልሽም። ምንም ያለሁበትን
እኔ እንዴት ላስረዳክ? እሺ በምን አይነት ነገር ላስረዳክ? እዩ እኔ በጣም ብዙ ብዙ በጣም ብዙ በቃ
እሺ አስቢበትና
ብዙ ነገር እንዲስተካከል የምፈልገው ነገር አለ። በቃ ያ ነገር ሲስተካከል ራሴ አይምሮ ያውቀዋል። ልመጣ እችላለሁ። ይሄን ክረምት አሳልፌ
እስከዛማ እኔ ከቆየሽ በጣም ብዙ ነገሮች ነው የሚበላሹት። ይሄንን ደግሞ እነግርሻለሁ፣ ነገሮች ይበላሻሉ።
እኔ አልሄድም።
ይሄንን ወራቶች እዚህ የምትቆይ ከሆነ ነገሮች
አልሄድም። እዚህ ነኝ። ይሄን ወራቶች እዚህ ነኝ።
አትጨናነቂ፣ ችግር የለም።
እሺ ና ገብተህ በልተህ ትሄዳለህ።
ኧረ እኔ
ምሳ በልተህ ትሄዳለህ።
ችግር የለም።
ማህበር እኮ ነው ዛሬ።
እኔ አልገባም።
ና በልተህ ትሄዳለህ።
ሂጂ በቃ ችግር የለም።
እንዴ ምን ሆነሃል? አሁንም ከመንገድ መተህ እንደገና ልትሄድ ነው ሳትበላ?
እኔ አልበላም በቃ ነው።
ና በር ላይ ትሆናለህ። ና
እዛው ቡታጀራ ስደርስ እበላለሁ።
በር ላይ በልተህ ትሄዳለህ። ና
ሳምሪ ሂጂ በቃ ችግር የለም። ሳምሪ እኔ ነገሮች ሳላስተካክል ሀያትሽ ጋር መሄድ አልፈልግም። በቃ ሂጂ ችግር የለም።
ና በልተህ ትሄዳለህ።
ኧረ ችግር የለም በቃ ሂጂ ሳምሪ።
እንዴ አሁን ራሱ እኮ እሷ ያለሁበትን ነገር ስለምታውቂ ራሱ እዚህ ጋር ቆይቻለሁ ላንተ ብዬ አይደለም። በጣም ትጨነቃለች። በቃ ትፈልገኛለች።
ችግር የለውም በቃ አንቺ
ስራ አለ፣ ማህበር አለ አላልኩም?
ሂጂ ችግር የለም። ቻው። ግን አስቢበት።
ቻው።